የታቻምናው ጊዜ ፕሬዝደንት ኢሳያስ ጎንደርም አዲስ አበባም የሚገኙበት የአዲስ አበባ አስመራ ባህር ዳር ትስስርም የጠነከረበት ሲባል ነበር። በእርግጥም አቶ ኢሳያስ የተካተቱበት ጥምረት የምስራቅ አፍሪካ ልማትና ሰላም አሊያም ዲሞክራሲና ቀጠናዊ ደህንነትን ለመጠበቅ ተብሎ የሚደረግ እንዳልሆነ ታሪክ ምስክር ነው። ከዚህ ወቅት በኋላም ኢትዮጵያውያን ደም እየተቃቡ፣ የሀገር ህልውናም ጥያቄ ውስጥ እየገባ፣ ኢኮኖሚውም የባሰ ውድቀት ውስጥ እየተዘፈቀ፣ ወዲ አፎም እንዳለሙትም አካባቢው እየተተራመሰ ወራት ዓመታትን እየተኩ ቀጠሉ። ያም ሆኖ የታቻምናው ጥምረት አሁን ከነሙሉ አካሉ በህይወት ያለ አይመስልም። አሁን አዲስ አበባና አስመራም የባህር ዳርን ፖለቲካ በይገባኛል የሚሻሙበት ሁኔታ ውስጥ እንዳሉ ይነገራል። አዲስ አበባ የክልሉን ብልጽግናዊ መዋቅርና በተቃዋሚነት ስም ተመዝግበው ለእርሱ ያደሩ የክልሉን ፖለቲከኞች የያዘ መስሏል። ይህንን ሰንሰለት ተጠቅሞም ለሽልማትና ውዳሴ ባህር ዳር ገብቷል። አስመራ በአንጻሩ ከአዲስ አበባ ጋር የተቀያየሙና ያኮረፉ ሲቪል ፖለቲከኞችና ታጣቂ ኃይሎች ጋር ትስስር ለመፍጠር ጥረት ላይ ስለመሆኗ ይነገራል። ይህንን ግንኙነትም እነርሱ በማሰልጠንና በማስታጠቅ ጭምር ተግብረውታል የሚሉ መረጃዎች ሲደመጡ ተስተውሏል። በሌላ በኩል ደግሞ ከቅማንት ነፍጥ አንግበው የሚዋጉ ታጣቂዎች የክልሉ መንግስት ከፌዴራል አለቆቹ ጋር በመሆን ጨቁኖናል በሚል መታኮስ ከጀመሩ ሰነባብተዋል። እነዚህ ኃይሎችም ከትግራይ ክልል መንግስት ጋር እየሰሩ መሆናቸውን በአደባባይ እስከመናገር ደርሰዋል። ለዚህም ነው እንግዲህ ክልሉን እንደ መካከለኛው ምስራቅ የፍላጎቶች መፋለሚያ መድረክ የማድረግ አዝማሚያዎች እየታዩ ነው የሚባለው። የክልሉ ባለስልጣናትና ልሂቃንም የአማራን አርሶ አደር የሚጠቅም ሰላምና ልማትን ለማከናወን የሚያስችላቸውን ስትራቴጂካዊ እቅድ ከመንደፍ ይልቅ እነዚህ ተግባራት ላይ የተጠመዱ ይመስላሉ። የሰሜን ኢትዮጵያው ጦርነት የአማራ ገበሬ ልጆቹን ወታደር፣ መሬቱን ጦር ሜዳ እንዲሆን ያደረገ ነው። አሁንም ክልሉን ከዘላለማዊ ጎረቤቶቹና ታሪካዊ ወዳጆቹ ጋር ደም መቃባትና ቂም ይከናነብ ዘንድ የፖለቲካ ሽሚያ እየተደረገ ይመስላል። በአቶ ልደቱ አያሌው አገላለጽ መሰረት ይህንን የሚያደርጉ ኃይሎች መርህ የለሽነትና ጥላቻ መነሻዎቻቸው የሆኑም ዘላቂ አጋር ሳያገኙ ህብረትና ወዳጅነትም ሳይመሰርቱ እየተንከራተቱ መቀጠላቸው አይቀርም። በዚህ መሃል ነው እንግዲህ በአማራ ፖለቲካ ውስጥ እጇን እያስገባች እንደሆነ የሚነገርላት ኤርትራ ከሩሲያ ድሮን አገኘች የሚለው ዜና የተሰማው። መቼም የኤርትራ መንግስት ድሮን አገኘ የተባለው ወደ አስመራም አሊያም ወደ ምጽዋ አሊያም ወደ አሰብ ወይንም ወደ ከረን የሚሰነዘርን ጥቃት ለመከላከል ሊሆን እንደማይችል የኤርትራን ባህሪ የሚያውቅ የሚረዳው ነው። ታዲያ የተባለውን ሰው አልባ ጦር መሳሪያ በእርግጥ ሩሲያ አግኝታ ከሆነም ለምን ዓላማ ልታውለው ነው? የትስ ልትተኩሰው ነው የሚለው መሰረታዊ ጥያቄ ይሆናል። ኤርትራ ከሩሲያ ድሮን ተለገሰላት የሚለው ዜናም ከምስራቅ አፍሪካ ሰሞነኛ ጉዳዮች አንዱ ነው። እንዲያም ሆኖ መረጃው በሚፈለገው ልክ ተሰራጭቷል ተብሎም አይገመትም። የወሬው ምንጭ የሻዕቢያ ደጋፊ የመገናኛ ብዙሃን ቢሆኑም ከዓለማችን ድብቁ መንግስት አንዱ እየተባለ የሚጠራው የአስመራው መንግስት ግን በዚህ ጉዳይ ላይ ምንም አላለም። ይህንን ዘገባ በማስተጋባት ግን በአማርኛ የሚሰራጭ የመገናኛ ብዙሃን ትልቁን ድርሻ ተወጥተዋል። በእርግጥ ጥያቄው የኤርትራ መንግስት ከሩሲያ ድሮን አግኝቷል ወይንስ የወታደራዊ ሳይንሶች እንደሚሉት ጦርነትን ባለበት የመከላከል deterrence ነው? ሩሲያ በዚህ ውጥረትና ጭንቀት ውስጥ ሆኖም ለዚች ኤርትራ ለተባለች ለተገለለችና ለተወገዘች ሀገር ድሮን የሚሰጠውስ ምን አገኛለሁ ብሎ ነው? ይህንን ለማድረግ የሚያስችል ወታደራዊ ፋታ ውስጥ ነች ወይ ሩሲያም? ደግሞስ ሩሲያ ሰጠች የተባለው ድሮን መሳሪያ እንዴት ያለ ነው? ዛላ KYB ድሮን የትና ምን ሰርቶ ያውቃል? የሚሉ ጥያቄዎችም መነጋገሪያ መሆን ይችላሉ። ከዚህ ጋር በተያያዘም የወጡ ሰሞነኛ መረጃዎችንና የዲፕሎማቲክ ምንጮችን መነሻ አድርገን ጉዳዩን እንመለከተዋለን። አብራችሁን ቆዩም። የኢትዮጵያ 19 ወራት ጦርነት ንጹሐንን እየሰዋም የሀገርን ሀብት እየበላም የሀገርንም ገጽታ እያጠለሸ ቀጥሎ አሁን ካለበት ደረጃ ላይ ሲደርስ የድሮን ጦር መሳሪያ ትልቅ ሚና እንዳለው የማይካድ ሆኗል። UNDP በ2021 የመንግስት ትልቅ ወጪ ለድሮንና አየር ኃይል ትጥቆች ያዋለው ነው። የሀገሪቱ ምጣኔ ሀብት መድቀቅ አንዱ ምንጭም ይኸው ነው ሲል ሪፖርት ማውጣቱም ኢትዮጵያም ከነሐሴ እስከ ጥቅምት አጋማሽ ድረስ በነበሩት ወራት ገንዘቧን አፍስሳም እርስ በርስ ለተታኮሰችበት ጦርነት ምን ያክል ኢንቨስት እንዳደረገች የሚያመላክት ሆኗል። የትግራይ ኃይሎች ወደ አዲስ አበባ የሚያደርጉት እንቅስቃሴ ከደብረ ብርሃን አቅራቢያ እንዲመለሱ ካደረጓቸው ምክንያቶች አንዱ የድሮን መሳሪያ መሆኑንም አምነዋል። መንግስትም በተጠቀምኩት ቴክኖሎጂ የውጊያ የበላይነት ወስጃለሁ ብሏል። ድሮን ማምረትም ሆነ መገጣጠም የማትችለው ኢትዮጵያ ከሩቅ ምስራቅና ከመካከለኛው ምስራቅ፣ ከምዕራብ አውሮፓናም ከሩቅ ምስራቅ ባመጣቻቸው የድሮን የጦር መሳሪያዎች ስትፋለምም ከርማለች። ዛሬ መንግስት ኢኮኖሚያችንን አመድ አደረገው እያሉ ሙሾ የሚወርዱ አካላትም ያኔ ሚሊዮን ዶላሮችን አውጥተህ በላይነሽ አመዴን ግዛልን እያሉ ሲገፋፎት የነበሩ ልሂቃን ናቸው። የሆነው ሆኖ ጥያቄዎቹ ብዙ ናቸው። በሌሎች አካባቢዎች በሚደረጉ ጦርነቶች ደም እየተቃቡ ያሉ፣ በሌሎች ሀገሮች ሲታኮሱ የሚውሉ ሀገራት በኢትዮጵያው ጦርነት በአንድ ላይ እንዴት ከመንግስት ጎን ቆሙም? እንዴትስ ድሮን አቅራቢ ሆነው ቀጠሉም? ከአጠቃላይ ኢኮኖሚው ወደ ግማሽ የሚጠጋው በእርዳታ እንደተያዘ የሚነገረው የኢትዮጵያ መንግስትስ በምን አቅሙ ይህንን ውድ ገንዘብ የሚጠይቅን ጦር መሳሪያ መግዛት ቻለ የሚለው ጉዳይ ዛሬም መነጋገሪያነቱ አልበረደም። ሮይተርስ የተባለው የዜና ወኪል ባሰራጨው ዘገባ ላይ እንዳስነበበው የኢትዮጵያ ዋነኛ ድሮን አቅራቢ የሆነችው ቱርክ ቱቢቱ የተባለውንና በፕሬዝደንት ኤርዶሃን አማች ድርጅት የሚመረተውን ድሮን ሰጥታቸዋለች ወይንም ሸጣለታለች። በዚህም መንግስት ከኦሮሚያና ትግራይ ኃይሎች ጋር ለሚያካሂደው ውጊያ እንዳገለገሉ ይገለጻል። ለዚህ ሰው አልባ የጦር መሳሪያዎችም የአዲስ አበባ መንግስት በ3 ወራት ውስጥ ብቻም 51 ሚሊዮን ዶላር ወጪ አድርጓል። ይህም ለጥገናና ለባለሙያ ስልጠና የሚወጣውን ወጪ የሚያካትት ነው ተብሏል። ይህ ድሮን የሚመረተው ባይራክታር በተባለ ኩባንያ ሲሆን የሚተዳደረው ደግሞ በቱርኩ ፕሬዝደንት አማች ነው። ድሮኑ ከሌሎች ሀገሮች ድሮን አንጻር ሲታይ ዋጋው ርካሽ መሆኑ ይነገርለታል። የአልጀዚራ የምርመራ ዘገባ እንደሚለው ይህ በተለይ ከሰሜን ሸዋ እስከ ደቡብ ወሎ ጥቅም ላይ የዋለው የቱርክ ድሮን ረጅም ርቀት የማይጓዝ፣ ብዙ ቦምብ የማይሸከምና በዋጋውም ውድ የማይባል ነው። ብዙ ተተኳሽ ባይሸከምም፣ ረጅም ርቀት ባይበርም በአንድ በተወሰነ ኢላማ አካባቢ ረጅም ሰዓታትን ስለላ እንዲደረግናም ዝርዝር ነገሮች እንዲመረመር ያስችላል። ወደ ማዘዣ ጣቢያን በፍጥነት ተመልሶ መረጃዎችን እንዲያቀርብ ያግዘዋል። እነዚህን በዋጋ በአንጻራዊነት ርካሽ የሚባሉ ድሮኖችን በርከት አድርጎ በጠላት ኢላማ ላይ በአንድ ጊዜ በማሰለፍ በውጊያ ቀጠና ላይ ረጅም ሰዓታትን እንዲቆዩ ማድረግ እንደሚቻልም ባለሙያዎች ያስረዳሉ። የኢትዮጵያ መንግስት በዚህ ንጹሐንም ተገድለውበታል በተባለለትናም እርሱ ደግሞ ጠላትን ከአማራና አፋር ክልሎች ጠራርጌ አስወጣሁበት ለሚልበት የቱርክ ድሮን በ3 ወራት ውስጥ ብቻ ካወጣው 51 ሚሊዮን ዶላር በተጨማሪ በተለይ በነሐሴና ሐምሌ በዛ ያለ ገንዘብ እንዳፈሰሰም የአፍሪካን ሪፖርት ዘገባ ያመለክታል። አሁን የኤርትራ መንግስት አገኘ የተባለው ድሮን ከዚህ አንጻር ሲታይ ምን ይመስላል? ለየትኛው አውደ ውጊያ አስታቅዶ ነው የሚለውን ከማየታችን በፊት በእርግጥ የሩሲያ መንግስት ለኤርትራቸው የተባለውን ድሮን ሰጥቷል ወይ የሚለውን እንመልከት። የኤርትራ መንግስት በተባበሩት መንግስታት ድርጅት አዳራሾች የዩክሬንን መወረር ደግፈው ከቆሙ ጥቂት ሀገራት ተርታ ሆኖ ተሰልፎ ታይቷል። በእርግጥ የዚች በዲፕሎማሲው ዓለም የተገለለችና በምስራቅ አፍሪካ ባካሄደችው ትንኮሳና ወረራም የምትታወቀው ሀገር ከሩሲያ ጎን መቆሟ እዚህ ግባ የሚባል ዓለም አቀፍ ተጽዕኖ ሊፈጥር አትችልም የሚለው ነጥብ እንዳለ ሆኖ የሞስኮ መንግስት በጎረቤቱ ላይ የፈጸመውን ወረራ የሚደግፍለት ማግኘቱ እንደሚያስደስተው ግን ይገመታል። የአስመራው አገዛዝ ይህንን ዲፕሎማሲያዊ ድጋፍ ለሞስኮ ወራሪ መንግስት ሲቸር በዩክሬን ህዝብ ላይ ጥላቻ ስላለው ወይንም ለሩሲያ መንግስት ፍቅር ስላለው እንዳልሆነ ይታወቃል የሚሉ ሰዎች ሁለት መላምቶችን ያስቀምጣሉ። በአንድ በኩል ግጭትና ጦርነት ባለበት ሁኔታ ሁሉ ራሱን በመከሰት ከቀውስ ለማትረፍ የሚያደርገው የተለመደ አካሄዱ ነው ይላሉ። በሌላ በኩል ደግሞ ከምዕራባውያን ጋር ባለው ስር የሰደደ ጥላቻ ምክንያት እነርሱ የጠሉትን ሁሉ በመውደድ የወደዱትንም በመጥላት ላይ ስለሚመሰረት ነው የሚል መከራከሪያ አላቸው። የኤርትራ መንግስት ከቀውስ የማትረፍ የቆየ ልምድ አለው ለሚለው ክርክራቸውም በአካባቢው ያሉ ሀገራትን በሙሉ መውረሩንና ሩቅ ሄዶ በጉርብትና የማይገናኙትን እንደ ኮንጎና ሶማሊያ ባሉ ሀገራት የውስጥ ጉዳይ በመግባት የነበረውን ሚናም ያስታውሳሉ። ምዕራባውያን የሚጠሉትን የመውደድ አባዜ ያለው የሚሉት ደግሞ በምስራቅ አፍሪካ አልሻባብን ደግፎ መንቀሳቀሱን ይጠቅሳሉ። ስለዚህ የኤርትራ መንግስት ከሩሲያ ጎን ቆምኩ ያለበት አካሄድ መርህ ተከልናም የኤርትራን ብሔራዊ ጥቅም የሚያሳካ አይደለም የሚል መቋጫም አላቸው። በዚህ መልኩ የሩሲያ አጋር ሆኖ የቀረበው የኤርትራ መንግስት ወደ ሞስኮ የተጓዘ ልዑክ ካሰማራ በኋላ ኤርትራ ድሮን ሰጣት የሚለው ዜና እንዲነገርና እንዲሰማ ተደርጓል። በእርግጥ ይህንን በብዛት ያስተጋቡት የሻዕቢያ ደጋፊ መገናኛ ብዙሃንና አንዳንድ በአማርኛ የሚሰራጩ የኢትዮጵያ የማህበራዊ መገናኛ ዘዴዎች ናቸው። ዛላ ኬዋይቢ የተባለው ድሮን ሩሲያ ለኤርትራ ሰጠቻት የሚለው ዜና ያሰራጩት አካላት በምላሹ ሩሲያ ምን ታገኛለች ለሚለው ጥያቄ የሰጡት መልስም የባህር ኃይሏን የምታቋቁምበት ባህር ከኤርትራ ይሰጣታል የሚል ነው። የአሁኑን ዓለም አቀፍ አሰላለፍ በቀዝቃዛው ጦርነት መነጽር የሚመለከቱት እንዲህ ያሉ ትንተናዎች አሁን ሩሲያ ያለችበትን ወቅታዊ ሁኔታ እንኳን በቅጡ የተረዱ አይመስሉም። ሩሲያ ዩክሬንን ከወረረች በኋላም የደረሰባት ወታደራዊና ኢኮኖሚያዊ ጫና ትከሻዋን አጉብጦት የማትወጣው ማጥ ውስጥ መግባቷን የረሳ የሚመስለው ይህ ሩሲያ በኤርትራ ባህር ኃይል ልታቋቁም ነው የሚለው እይታ አንድ ነጥብን ዘሏል። ሩሲያም አሁን በዓለማችን ላይ በርካታ ማዕቀብ የተጣለባት ሀገር ሆናም ኤርትራንም ሰሜን ኮሪያንም ሆነ ሌሎች መሰል ሀገራትን በብዙ እጥፍ ያስከነዳች ሀገር ነች። እናም ለውጭ ምንዛሪ እጥረት የተዳረገችና ያላትን ምርት ወደ ውጭ ሀገራት እንዳትሸጥ የተከለከለች ሀገር ናት። በዚህ መልኩ ያጎበጣት ማዕቀብ ብዙ ኢንቨስትመንት የሚጠይቀውና በሌሎች ሀገራት የሚካሄድን የባህር ኃይል ግንባታ ያደርጋል ተብሎም አይጠበቅም። ገና ያለየለትንና ውጤቱን ያልታወቀ ጦርነት ውስጥ መሆኗን ይህንን የባህር ኃይል ጉዳይ መሰረተ ቢስ ያደርጓል የሚለው ክርክርም ይበልጥ ያሳምናል። እንዲያም ሆኖ ሩሲያም ለኤርትራ ሰጠች የተባለው ዛላ ኬዋይቢ ድሮን ሙሉ በሙሉ ውሸት ላይሆን ይችላል የሚሉ ሰዎች ድሮኑ አንድ ጊዜ ተተኩሶ የሚያበቃና ጥቅሙም እዚህ ግባ የማይባል ያን ያክል ገንዘብ የማይጠቅምና በራሷ በሩሲያም የሚገጣጠም ርካሽ ድሮን ስለሆነም ሞስኮ ለአስመራ ሰጥታ ይሆናል የሚል ክርክር አላቸው። ይህ ሩሲያ ሰራሽ ድሮን በባህር ላይና በየብስ ላይ ያሉ አነስተኛ ኢላማዎችን የሚመታ እንደ ሴባስቶፖል መድፍ አንድ ጊዜ ተተኩሶ የሚበቃው ነው። ካላሽንኮቭ ግሩፕ በተባለ የሩሲያ መንግስት ኩባንያ የሚገጣጠመው ይህ ድሮን የፑቲን መንግስት ከበሽር አልአሳድ ጎን ሆኖ ሶሪያ በከረመባቸው ወራት ከነበረ የውጊያ ልምድና ሁነት በመነሳት እንዲመረት የተወሰነ ነው። በ2019 በአቡዳቢ በተካሄደው የጦር መሳሪያ አውደ ርዕይ ላይ ለእይታ የቀረበው ይህ መሳሪያም ባሳለፍነው መጋቢት በዩክሬኑ ጦርነት ጥቅም ላይ መዋሉም ተዘግቧል። የዩክሬን መከላከያ ሰራዊትም ደጋግሞ እየመታ እንደጣላቸው ሲገልጽ ቆይቷል። ኤርትራ አገኘች ተብሎ ሲናፈስ የከረመው እንግዲህ እንዲህ ያሉትን ድሮኖች ነው። ጎረቤቶቿን የመውረርና የማጥቃት እንጂ የመወረርና የመጠቃት ታሪክ የሌላት ኤርትራም አሁን ከሩሲያ ጋር መልካም ወዳጅነት መሰረተች ከተባለ በኋላ አገኘች የተባለው 8 ዛላ ኬዋይቢ ድሮን መሳሪያም ከሚቃጣባት ብሔራዊ የደህንነት ስጋት አንጻር ለምታደርገው ውጊያ የምትጠቀምበት እንዳልሆነም ከወዲሁ እየተገመተ ነው። በእርግጥም አስመራ ገብቶ ከሆነ ይህ የጦር መሳሪያ ሊውል የሚችለው አሁንም በኢትዮጵያ ውስጥ ባለው የእርስ በርስ ጦርነት ላይ ከሚገዳደሉ ወንድማማቾች መካከል ከአንዱ ወገን ቆሞ በሚደረገው ፍልሚያ ላይ ነው የሚል ግምትም አለ። ከዚህ ከግጭትም የማትረፍ የሁልጊዜ ተግባሩም በሌሎች የሀገሪቱ አካባቢዎች የሚዘረፉ ፋብሪካዎችና ተቋማትን ለማግኘት ያስችሏል የሚል መነሻ እንደያዘ የሚገምቱም አሉ። ኤርትራ ቀጣዩ የጦርነት አውድማም የአማራ ክልል ሊሆን እንደሚችል ስለመገመቷ ከወዲሁ ፍንጮች መታየት ጀምረዋል። በክልሉ ካሉ መንግስት ኢመደበኛ ከሚላቸው አካላት ጋር ያለውን ሰጣ ገባም ልትጠቀምበት እንደምትችልም ይገመታል። በሌላ በኩል የትግራይ ህዝብ በረሃብ እየረገፈ መሆኑን የሚገልጸው የትግራይ መንግስት የጠየቁት እርዳታም የውሃ ሽታ ሆኗልና ከበባውን እሰብራለሁ የሚል አዝማሚያን ስለመያዙ ሰሞነኛ ንግግሮች ማሳያ ናቸው። ለዚህ ደግሞ ዳግም ውጊያውን ወደ አዲስ አበባ ሊቀጥል የመቻለው ዕድል የሰፋ ስለመሆኑ ይነገራል። ይህ ማለት ደግሞ የፌዴራል መንግስቱ በሚከፍተው አጻፋም በሌላ በኩል ያው የአማራ ክልል አሁንም የጦር አውድማ ይሆናል። በዚህም የተለመደው የሻዕቢያ እጅ በረጅሙ ሊገባ ይችላል የሚል ግምት ያላቸው ሰዎች እንደተባለው ከሩሲያ ድሮን አግኝቶም ከሆነም በዚህ የእርስ በርስ ጦርነት ላይ መዝረፍ ለማይችላቸው ንብረቶች ማውደሚያነት አድርጎ ሊገለገልበት እንደሚችል ሲያነሱ ይደመጣሉ። የሆነው ሆኖ ኢትዮጵያውያንና ኢትዮጵያ የሩቅ ምስራቅና የመካከለኛው ምስራቅ ገዳይ የጦር መሳሪያዎች መሞከሪያ መሆናቸው አብቅቶ መሬቷ የምርጥ ዘር መሞከሪያ ይሆን ዘንድ የብዙዎች ምኞትና ተስፋ ነው። አበቃን። ቸር ያሰማን።